ለካ አብርሽ ከሩታ መለየቱ ደስታ ሆኖለታል። እኔ እኮ ገርሞኝ እኮ ነው። ለሰው ይምሰል ዝም ብሎ አንገቱን ቀልበስበስበስ ያደርጋል። ለካ ከሩታ መለየት ለሱ ደስታ ሆኖለታል። ምክንያቱም በልቡ ያለችው ፍቅር ስለሆነች ማለት ነው። ተሩታ የሚለይበትን መንገድ ነበር ሲፈልግ የነበረ ማለት ነው። በጣም ነው የተገረምኩት ማለት ነው። በዚህ ልክ እኛ ፍቅርን እንወዳታለን፣ እናከብራታለን። ግን አንተ ገርመኸኝ ነው ማለት ሩታን የምትለይበት መንገድ እየፈለክ ነበር ይመስለኛል እስከ ዛሬ ማለት ነው። እና ይገርማል በጣም እውነት ለመናገር ይገርማል። እንኳንም ቀረባት ሩታ፣ እንኳንም ቀረብሽ የኔ እህት። ምክንያቱም ስለማያፈቅርሽ ቢቀርብሽ ነው የሚሻለው። እንኳንም ቀረብሽ፣ ፈጣሪ ስለሚወድሽ ነው። አየሽ፣ የሚወደውን ሰው ፈጣሪ ከማይሆን ሰው ጋር አያስቀምጠውም እና ለአንቺ ምንም ቦታ ከሌለው፣ ምንም ፍቅር ከሌለው ምን ይሰራልሻል? እንኳንም በጊዜ አመለጥሽ። እውነት ነው የምነግርሽ። ከዚህ በላይ ሳትጎጂ፣ ከዚህ በላይ ብዙ መንገድ ሳትሄጂ መቅረትሽ ጥሩ ነው ብዬ ነው የማስበው። እንኳን ቀረብሽ። ምክንያቱም እሱ የሚያፈቅራት ጥንቅቅ አድርጎ ፍቅርን ነው። ሰላም፣ እንዴት ናችሁ? ደህና ናችሁ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። በአዲስ ቪዲዮ መጥቻለሁ። ዛሬ ፍቅርና አብርሽ ነው ይዤላችሁ የመጣሁት። እንግዲህ አብርሽ ለካ ሩታን ከሩታ የሚለይበት መንገድ ነበር እየፈለገ የነበረው። በጣም ነው የሚገርመውና ያችን መንገድ ሲያገኝ እንግዲህ ያው ላሽ ብሏል። ምክንያቱም በልቡ ውስጥ አለች ፍቅርም እስከ ዛሬ ድረስ ማለት ነው። እሷን ያፈቅራታል፣ ይወዳታል። እና ለዛም ይመስለኛል እንግዲህ እንደዚህ የሆነው ማለት ነው። እና ሩታ እንኳንም ቀረባት ነው ያልኩት እኔ አሁን ላይ፣ ምክንያቱም አብሯት የውሸት እየኖረ ነገ ብዙ መንገድ ከሄደች በኋላ የበለጠ የምትጎዳ ልጅ ነው የምትሆነው። ገባችሁ? 2 3 አመት 2 አመት ብትቆይ አብራ በቃ የምትጎዳ ልጅ ነው የምትሆነው። ምክንያቱም እሱ በልቡ ውስጥ ያለችው እሷ ስለሆነች ማለት ነው። አያችሁ፣ ይሄ ጉዳት ስላለ ሩታ እንኳንም ቀረብሽ፣ እንኳንም አመለጥሽ። ይህን ነው የምመክርሽ እኔ። እንኳንም አመለጥሽ። ማምለጥሽን በጣም ወድጀዋለሁ እኔ። እንኳን አመለጥሽ እኔ እናት፣ ማምለጥሽ አሪፍ ነው በጣም። እንኳን አመለሽ። እውነት ማምለጥሽ በጣም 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 ጥሩ ነው። እውነት ለመናገር እኔ በማምለጥሽ ደስ ብሎኛል። ምክንያቱም ኑሮም አይረባሽም። ወንድ ልጅ በልቡ ሌላ ሴት ካለች ለአንቺ 5 ሳንቲም ፍቅር የሚባል አይኖረውም። ገባሽ አይደለም? ስለዚህ መሄዱ ጥሩ ነው ነው የምለው። በቃ ይህንን ነው የምለው። አንድ ቀን ለአንቺ እንደዚህ ቦታ ሳይሰጥሽ ይህንን ያህል አመት ድረስ ኑራችሁ አላየሽ? ለምን ነው? ፍቅር ስለሌለው። አንድ ቀን እንደዚህ አድርጎሽ አይተን አናውቅም እኛ አንቺን። ለምን? ለአንቺ ፍቅር የለውም። አየሽ አይደል? ስለዚህ እንደዚህ አይነት ወንድ ደግሞ ይቅረብሽ፣ አለቀ። ከሚወድሽ ጋር ትኖሪያለሽ። ይህንን ነው የምመክርሽ። አየሽዋ? ስለዚህ ሲጀመር ወንድ ልጅ ሲያፈቅር ነው አለቀ። ሴት ልጅ ስታፈቅር መጨረሻው ስቃይና መከራ ነው። አያችዋ? 5 ሳንቲም ፍቅር የለውም ለሩታ አብርሽ፣ 5 ሳንቲም እንኳን ያህል ፍቅር የለውም። ገባችሁ? ይሄ ነው። በዚህ ማየት ትችላላችሁ። ከፍቅር ጋር ፈገግታው ነውት፣ ከፍቅር ጋር ከሆኑ ነውት፣ ከፍቅር ጋር በቃ እውብኛ አብርሽን ከፍቅር ጋር፣ ምክንያቱም ፍቅርን ይወዳላ። ወንድ ልጅ ካልወደደ ሴት ልጅ እኮ መከራ ነው። ይሄ ነው እና ሩታዬ እንኳንም ቀረብሽ ነው የምመክርሽ እኔ። ለምን ቀረብሽ ብዬ አላዝንም። እንኳንም ቀረብሽ፣ ይቅርብሽ። ኧረ ምን ይሰራልሻል? ካልወደደሽ ካላፈቀረሽ ምን ይሰራልሻል? አንቺ ብቻ ፍቅረሽ የምትሰቃይ ምን በወጣሽ? እሱ ለአንቺ ፍቅር ከሌለው አንቺ ብቻ ፍቅረሹ የምትሰቃዩ በምን ምን በወጣኝ ብለሽ ነው? የምር እኔ እንኳንም ቀረብሽ ነው ያልኩት። የምር ከዚህ በላይ ብዙ መንገድ ሳትጓዥ እንደዚህ መቀረቱ ጥሩ ነው ብዬ ነው የማስበው። ከፍቅር ጋር እውት ፈገግታውን እውት ከሩታ ጋር አንድ ቀን እንደዚህ አይነት ፈገግታ አንድ ቀን አሳይቶ አያውቅም። ጥሩ ነው። ለማንኛውም ጥሩ ነው። ሩታዬ ምንም እንዳይሰማሽ፣ ላለፈው ነገር እንዳይጸጽትሽ፣ ምንም አይደለም። ባለፈው ክረምት ቤት አይሰራም። እሺ የኔ ቆንጆ፣ ላደረግሻቸው ነገሮች ሁሉ ልትጸጸች አይገባም። ከዚህ በኋላ ጎበዝና ጀግና ሆነሽ መታየት እንጂ ላሳለፍሻቸው ነገሮች እንደዚህ ሁኜ እንደዚህ ሁኜ እያልሽ ተመልሰሽ መጸጸት ምናምን አስፈላጊ አይደለም እላለሁ። እንዲሁም በልጠሽ መታየት ነው ያለብሽ ብዬ አስባለሁኝ። እንግዲህ አብርሽና ፍቅር መልካም የፍቅር ዘመን ይሆንላችሁ። ምክንያቱም ሌላ ምንም የምንለው ነገር የለንም። መልካም የፍቅር ዘመን ይሆንላችሁ። ፍቅራችሁን ያጣፍጥላችሁ። አለቀ። ይህንን ነው የምላችሁ። ታዲያ ሌላ ምን ልበል? ምንም አይኖረኝም። ፍቅራችሁን ያጣፍጥላችሁ፣ የፍቅር ዘመን ይሆንላችሁ። ይሄ ነው። ሌላ ምን ይባል ታዲያ አይደል? ይህንን ነው የምለው። እንግዲህ በቃ ሴቶች በቃ የሚያፈቅራችሁ ሰው ጋር ኑሩ። የማያፈቅራችሁ ሰው ጋር አይታችሁት በአንድ ቀን እኮ ማወቅ ትችላላችሁ። የሚወዳችሁና የማይወዳችሁን ወንድ መለየት ትችላላችሁ በአንድ ቀን። ይህ ወንድ ይወደኛል እኔን፣ ይህ ወንድ ያፈቅረኛል እኔን በአንድ ቀን ማወቅ ትችላላችሁ። አለቀ አረጋችሁ በጊዜ ላሽ ማለት ነው የሚሻላችሁ እንጂ የማይወዳችሁ ወንድ ጋራ ሙጭጭ ብላችሁ አትኑሩ እላችኋለሁ ውዶችዬ። እንግዲህ ማታ እንግዲህ እናያለን አብረን። ወዳችኋለሁ፣ አከብራችኋለሁ። መልካም ውሎ ይሁንላችሁ። አይን አለም ነኝ። Like save እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ይበልልኝ። መልካም ውሎ ይሁንላችሁ። ይሄን ለማለት ነው ብቅ ያልኩት። እንግዲህ እንዲህ ነው አለ፣ ይሄ ነው፣ እንዲህ ነው፣ እንዲህ ነው እና ፈገግታ እንዴት ነው የምታያት? ሊያያት ራሱ እኮ ይሳሳላታል። ፍቅርን እውነት ሊያያት ራሱ ይሳሳላታል፣ ይሳሳላታል፣ ሊያያት ይሳሳላታል። የብር ስነግራችሁ የእውነት ሊያያት በጣም ነው የሚሳሳላት ስለሚያፈቅራት ማለት ነው። አያችሁ፣ ይሄ ነው እንግዲህ